እንደው አቶ ዱቤ፣ አሁን ባለው ሁኔታ እንደው በ10,000 እና በ5,000 በራሱ ተወዳዳሪዎች ነን ወይ? ምንድነው እርስዎ እንደ ባለሙያ የሚታየውት አሁን ካለው ነባራዊ ሁኔታ በመነሳት? ከዛው ጋር ተያይዞ ደግሞ የሜዳ ተግባራት የአጭር ርቀትን ጨምሮ የመወዳደሪያ ዘርፎቻችን በማስፋት በዓለም ሻምፒዮናው እንዴት ነው መምጣት መመለስ ያለብን፣ ሀያልነታችን መጠበቅ ካለብን እንደ ሀገር? ይህን ጥያቄ መሰረት አድርገው እዚህ ላይ ሀሳብ ቢሰጡ ደስ ይለኛል።
እንግዲህ ያው እንደ አንተም ቅድም እንዳልከው ዓለም ሻምፒዮና በርካታ ታሪኮች ያሉት፣ በተለይም በማራቶን ቅድም እንዳልከው ለ30 ዓመት 5 ዓመት በፊት ያ ኤድመንተን ላይ ገዛኸኝ ያስመዘገበው፣ ከዛ በኋላ ለሊሳ፣ ከዛ በኋላ ሴቶችም ጥሩ ውጤት ያስመዘገቡበት ሁኔታ ነው የነበረው። ወደ ዓለም ሻምፒዮና ልምጣና ያው አሁን ያለው ሂደት challenging አለ። ቻሌንጁ ደግሞ ማነው? ጠንካራ ቻሌንጁ ምንድን ነው የምትለው፣ ለምሳሌ በ10,000 ሜትር especially 5,000 ቢሆን የዓለም ውድድሮች የሉም። አብዛኛው ደግሞ ወደ አትሌቶቻችን 1500 ሜትር ላይ የነበሩ ራሱ ወደ track ትቶ ወደ አስፋልት ሄዱ ሁኔታ ነው ያለው። በጣም ከፍተኛ የሆነ challenging አለ። በዚህ ላይ ደግሞ ኮቪድ-19 አለ። ኮቪድ-19 ደግሞ አሁን በአትሌቲክሱ ላይ በዓለም ላይ ያሳደረው ተጽዕኖ ከባድ ነውና አዳዲስ አትሌቶችን የማታገኝበት ሁኔታ፣ top አትሌቶች ደግሞ የተለያዩ ውድድሮች ላይ የማይሳተፉበት ሁኔታ ትልቅ challenge ነው ያለው። ነገር ግን አሁን እንዴት ነው ዓለም ሻምፒዮና የምንወጣ የሚለው ነገር አትሌቱ አለ። አሁን ምንድነው እንግዲህ ያው አመራሩ በተሻለ መጠን በተለይም ማለትም አሁን ያሉት አመራሮች እንግዲህ በአትሌቲክሱ ዘርፍ ያሳለፉ ናቸው፣ የሮጡም ናቸው፣ ለአትሌት መስዋዕትነት የከፈሉ ናቸው። ሰፊ ስራም ደግሞ ያውቁታል ብዬ ነው የሚያምነው። ስለዚህ ዝግጅቱ ምን ይመስላል፣ እንዴት ነው የሚዘጋጀው የሚለው ነገር ያውቃል። ደራርቱ ታውቃለች፣ ገዛኸኝ ያውቃል፣ ማርቆስ ያውቃል፣ ሌሎች ሌሎችም አሉ። እንግዲህ አሁን እነሱ ምናልባትም አብዛኛው በ administration part ባይመጡም በሂደቱ አትሌቱ ሩጫ ምን ያህል ድካም እንዳለው፣ ምን ያህል ዝግጅት እንደሚያስፈልግ፣ ከቅድመ ዝግጅት፣ ከውድድር ዝግጅት፣ ወደ ውድድር የመግባት ሁኔታ ይሄን በደንብ ያውቁታል። ስለዚህ አሁን ያሉት አትሌቶች አሉ። ይሄንን ግን እንዴት እንጠቀም ነው? አሁን ከአስፋልት ላይ ያሉ አትሌቶች አሉ፣ track ላይም ያሉ አትሌቶች አሉ። አሁን ምንድነው አስፋልት ላይ ያሉ ፈጣን የሆኑ እንትኖችም እንደዛ ነው የሚጠቀሙት ኬንያዎች። ምክንያቱም ለእኛ ብቻ አይደለ ለሁሉም ነው። ስለዚህ ሞፈራም አስፋልት እየሮጠ track ይሮጣል፣ ምንም problem የለውም። Track እና እንትን መሮጥ ይችላሉ። ነገር ግን ምንድነው ቅንጅት ይጠይቃል። አሁን administration staff ኡ specially coaching ማነው coaching staff ጠንካራ መሆን አለበት። Technical staff ኡ ጠንካራ መሆን አለበት። ይሄንን organize አድርጎ calculation ሰርቶ አሁን የሰሩት calculation በምንኛ calculation እንደሆነ አልገባኝም። June 5 እና 6 ማጣሪያ አድርጎ ከዛ በኋላ July 15 ነው ውድድሩ። June 5 እና 6 ማለት already አትሌቱ ከዛ እስከሚመለስ ድረስ June 10 10 ምናምን እዛ ያልቃል። Already ከዛ መስሮ recovery ያስፈልገዋል አትሌቱ። ከዛ ተነስቶ እንደገና ደግሞ ልክ July ሲገቡ ምንድን ነው July already እኮ ውድድር ነው። Already እሱ ጋር የምታደርገው ምንድን ነው ከውድድር competition ወደ competition ሳይሆን አሁን ዝግጅቱ training to compete ነው። Training to win ነው አሁን የምንሰራው። ትለማመዳለህ፣ በደንብ ታሸንፋለህ፣ እንደ ድሮ ማለት ነው። ምክንያቱም በቂ ጊዜ አለ፣ training ታደርጋለህ፣ win ታደርጋለህ። አሁን ደግሞ ከዛ መጥተህ competition ነው ወደ competition ነው የምትሄደው። Already recovery time የለም፣ ጊዜ አትጠብቀውም። አሁን ውድድሮቹ መቼ ነው? July 16፣ July 10 ለምን July 16 10,000 ሜትር women አለ። July 17 ደግሞ men አለ። July 18 ደግሞ ማራቶን ወንድ አለ። July 19 ደግሞ ማራቶን women አለ። Already በተከታታይ ውድድሮች አሉ። መጨረሻ ላይ የላቸው የሉም። እኔን ሳየው ነበር። ይሄን ነገር አሁን announce ም ማራቶንም announce ማድረግ ነበረባቸው። እንትኑ ማድረግ አሁን ቅንጅት ይጠይቃል። ምናልባት challenge እነሱ የሚፈጥረው ምንድን ነው? ማራቶን ላይ challenge ሊፈጥርባቸው ይችላል። አሁን አመራረጡ ራሱ ምናልባት እንግዲህ እንዴት አድርጎ schedule እንዳወጡት ስለማላውቀው schedule ኡን አውጥቶ ይሆናል ማለት ነው። ምክንያቱም ጥንቃቄ ያለ ማራቶን ራሱ selection criteria ው ቁጭ ስታደርግ ለምሳሌ ሰባት ማራቶን ሮጦ በሰዓት አንደኛ የሆነው አሁን ሰባት በአመቱ ስንት ማራቶን ሮጦ ነው ያ ልጅ አሁን ያለው? ደጋግሞ ሮጦት ከሆነ ዋጋ የለውም እሱ። Recovery። ሁለተኛ ነገር ደግሞ የማራቶን እንትኖቹ ደረጃዎቹ ማስቀመጥ አለበት። Golden አለ፣ ደረጃዎቹ እነማን ናቸው? ከዛ በኋላ በዛ ደረጃ ላይ በፊት እኛ የምንጠቀመው የአንደኛ ደረጃ ለምሳሌ ቦስተን፣ ሮተርዳም፣ እነዚህ ደግሞ major ማራቶኖች አሉ። ለንደን አለ። ለንደን ላይ winner ኡ ማን ነው? ቦስተን ላይ winner ኡ ማን ነው? በርሊን ላይ winner ኡ ማን ነው? ይሄ winner ኡ መቼ መቼ ሮጠ? ምን ምን ሮጠ? ምንድን ነው ደጋግሞ ሮጣቸው? አንድ ጊዜ መሮጥ ብቻ አይደለም። አትሌት profile የግድ ነው። እንደዚህ አይነት ደግሞ መርጦ ካሁኑኑ ለ coach ኦች ሰጥቶ ፌዴሬሽኑ ደግሞ overall control ማድረግ መቻል አለበት።
ቢያንስ በዚህ ሰዓት መታወቅ ነበር።
መታወቅ አለበት። አዎ፣ የግድ ነው። ሁለተኛ የ10,000 እና 5000 ሜትር እርግጥ challenge ነው። አሁንም ቢሆን ትልቅ challenge ይገጥማል ፌዴሬሽኑ አሁን ካላንድል ካላረጉት። ምክንያቱም አብዛኛው አትሌት እዛ ላይ እንደ ድሮ እንደነ ጥሩነሽ እንደነ እንትና ብለህ የምታስበው ለተሰንበት ነው ያለችው fighter፣ ሌሎችም ይኖራሉ። ግን ዋና fighter ብለን እሷን ደግሞ የመጠበቅ፣ ሌሎቹን ደግሞ track ውስጥ ያል ማን ነው አስፋልት ውስጥ በጣም ፈጣን የሆኑ አትሌቶች አሉ። ከእሷ ጋር አሁን ቅንጅት ይጠይቃል፣ ማቀናጀት፣ training ኡን ደግሞ የጋራ training መስራት፣ value እንዲኖረው ማድረግ፣ የአየር ጸባይን አሜሪካ እንኳን ብዙ ችግር የለውም። እሱን አየር ጸባይን መሰረት አድርጎ
ግን ሙቀት እንደሚሆን በዛ ወቅት
ይኖራል እና ይሄን ነገር ያን መሰረት አድርጎ ዝግጅታቸውን በአግባቡ እንዲሰሩ የማድረግና ወደ ከአስፋልት ወደ track ስትመጣ ራሱ side effect አለው። እነሱን ማደራጀትና ማስተካከል ነው። አጠቃላይ ያልከው እኛ ከ800 ሜትር ከመሐመድ አማን ጀምሮ፣ መሐመድ ታውቃለህ፣ ከሱ በኋላ ምንም ውጤት የለ። ከ800 ሜትር እስከ ማራቶን ብቻ ነው የምንሰለፈው እንደምታውቀው። እሱም challenging ነው አለው። ያው ብዙም አይደለም በምንታወቅባቸው 10,000። ይሄ የዚህ የአጭር ርቀት እና የውርወራ የዝላይ አፍሪካ ላይ ነው አብዛኛውን እኛ ውጤታማ የምንሆነው። አፍሪካ ላይ ጥሩ ጥሩ እንትኖች አሉ። እዛ ላይ አሁን ለምሳሌ high jump፣ long jump ላይ ጥሩ ጥሩ ልጆች አሉ፣ አካዳሚ ያሉ ልጆች አሉ። እነሱ አንደኛ ምንድነው coaching ነው፣ የአትሌቱ selection ሂደት ነው። ብዙ ጊዜ ሞክረናል። ታች development ኡ ላይ ታች ላይ በጣም ከፍተኛ ችግር አለ። አሁን ላይ ላይ አዲስ አበባ ነው ያለው እንጂ ወደ ታች ስትወርድ እኔ ያን ህዝብ ተወካይም ስለሆንኩ ወደ ታች ስትወርድ ስራ የሚባል ነገር የለም። በአሁኑ ሰዓትማ ክልሎች already በጣም ከፍተኛ ችግር ውስጥ ነው ያሉ ማለት ይቻላል። ምክንያቱም stretch ከታች ጀምሮ የሚሰራ development ኡ ላይ ከታች ጀምሮ area ውን ለይተ፣ area ውን ማለት አጭር ርቀቶች የት አካባቢ ነው መውጣት አለባቸው። ዝም ብሎ አጭር ርቀት ሯጫ talent identification ከህፃናት ጀምሮ ወዴት አድርገ ወደ ታች የማውረዱ ጉዳይ፣ ከዛ በኋላ ደግሞ coach ያስፈልጋል። ምክንያቱም 10,000 እና 5,000 ዝም ብለህ የምታሳየው ነው፣ calculation ሰርተህ የምታሳየው እንጂ አትሌቱ ራሱ ስራ ካወቀ። ነገር ግን ይሄ technical event ኦች ናቸው። Technical event ኦች በጣም highly qualified coach ይጠይቃል። ሌሎች ሀገራት ወደ ሴኔጋል፣ ወደ ግብጽ፣ ወደ ተለያዩ ሀገሮች ልኮ ነው የሚያሰለጥኑ። ምክንያቱም እዛ center of excellence ያለ የአጭር ርቀት ብቻ። አሁን ለምሳሌ ወደ ማነው ሴኔጋል ብትሄድ አጭር ርቀት አለ። አጭር ርቀት high jump አለ፣ long jump አለ፣ triple jump ኦች አሉ። እንደገና አጭር ርቀቶች አሉ። እዛ center of excellence እነዛ መርጠህ ወደዛ መላክ። ከዛ በፊት ከ center ኡ ጋር በጣም ከፍተኛ ዝግጅት አድርገን ውይይት አድርገን ሁሉ አትሌቶችን ሁሉ አስመዘግበን ነበረ፣ እንወስዳለን ብሎ ነው። ከዛ በኋላ ወደ ግብጽ ነው ያለው። ግብጽ አሁን በውርወራ እንደሆነ ያቴ እንደሆነ በአፍሪካ ደረጃ ማለት ነው ከፍተኛ ውጤት የሚያስመዘግቡት፣ ለምሳሌ እንደነ Europe፣ ለምሳሌ ወደ ጀርመን ብትሄድ እነዚህ አይነት ነገሮች ወደዛ አካባቢ ተልኮ ነው። ከዛ ወይም ደግሞ አሰልጣኝ ማምጣት አለብን። እኛ አንድ ወቅት ላይ ለአጭር ርቀት አሰልጣኝ አምጥተን ብዙ ለውጥ አሳይተን ነበረ። እንደምታውቀው ዓለም ሻምፒዮን ሁሉ ስንሰለፍ ነበረ። ያ ሁሉ ይጠይቃል። ያ ሁሉ አሁን ለምሳሌ በወቅቱ ኃይሌ በነበረበት ጊዜ ያ ሁሉ ከአዲዳስ company ጋር ተነጋግረን አዲዳስ company ደግሞ የ proposal አምጡ ብሎ ነበረ። የአጭር ርቀት proposal አዲዳስ field and እንትን ብለን track and field ብለን እንይዛለን፣ ውድድሮቹን እናደርጋለን ብለናል። Track ና ማን እንትን ብቻ ማን ነው የውርወራና የዝላይና የአጭር ርቀት ብቻ ውድድሮቹን የምናደርግበት ሂደት እንፈጥራለን፣ አካባቢን ለያለን ብለን ነበረ። ያ አቅም ይጠይቃል፣ coaching ይጠይቃል። አልተሰራበትም። እንትኑ infrastructure ኡም የለም እኮ። አሁን ዛሬ አትሌቶቻችን ከፍተኛ ችግር ውስጥ ነው አሉ። አሁን እኔ ይህንን ስናወራ አሁን ስናናገር የዝግጅት ቦታ የለም። አሁን አዲስ አበባ ስታዲየም እኔ ባለሁበት ጊዜ በአስቸኳይ ጊዜ እናሳድሳለን ብለን፣ ምክንያቱም አዲስ አበባ ስታዲየም ያ already ካፌም already reject አድርጎታል አሉ የሚባል infrastructure ም የለም እና track ኡ ያ የነበረው track ተበላሽቷል። ግን ቢሆንም አሁን ይዘጋጁበት ነበር። እሱ ዝግ ነው። አሁን እዚህም አካባቢ ደግሞ እየተቸገሩ ነው በከፍተኛ ደረጃ፣ የሚከታተላቸው ሰው የለም። አሰላም እንደዱ አሰላም የፈረሰበት ሁኔታ ነው ያለው እና እና አሁን ራሱ ከፍተኛ ዝግጅት አለ፣ የሚዘጋጁበት ቦታ የለም። የኢትዮጵያ አትሌቲክስ ፌዴሬሽን አሁን ቶሎ ቶሎ ብሎ ለምሳሌ ወደ ጥሩነሽ ዲባባ ታች አካዳሚ አለ፣ ወደ አዋሳ ልጆቻችን ወደዛ ወስዶ ቢያለማምድ at least ራሳቸውን ያዘጋጃሉ። አለበለዛ ግን እኔ እነ ገዛኝ እነ ደራ የምትመራው እነ ማርቆስ ገነት የሚመራው ፌዴሬሽን ወርቆ በኋላ ተዋርደን ችግር ውስጥ እንዳንገባ በተቻለ መጠን technical staff ኡን ማጠናከር መቻል አለባቸው። ሁለተኛ coaching staff ማጠናከር መቻል፣ ይሄ ምድር አጭበርባሪ coach ሳይሆን የሌላን አትሌት ይዞ የሚዘል፣ የሌላን አትሌት ይዞ የሚሮጥ፣ አንድ አትሌት ለሽልማት ብቻ ይዞ የሚሄድ አለ። ክለብን አፍርሶ የክለባቸውን አፍርሶ ክለባቸውን እንዴት እንዳፈርሶ ነው ያውቃለሁ። ፌዴራል ማረሚያ ቤቶች ዛሬ damage ሆነዋል። ፌዴራል ፖሊስ ዛሬ የለም። ስምጥር አትሌቶችን ያፈራ ይሄንን ሳይዙ እንደገና ደግሞ ታች የኦሮሚያን ክልል እንኳን በስርዓት ሳይሰሩ፣ አማራን ቢሄዱ ሌላ ቦታ የማይሰሩ መሀል የሚዋዥቁ አሰልጣኞች አሉ። እነሱን አይደለም፣ ሌሎች ሌሎች ያሉ ሊሰሩ የሚችሉ አካዳሚ ውስጥ ያሉ አንዳንድ ነገሮችን እነሱን coaching staff ን አጠናክሮ አሁን ካልሄዱበት በስተቀረ አደጋ ላይ ነው የሚወድቁትና ይሄ ማስተካከል አለባቸው ብዬ ነው። ከአሁኑኑ ግን የዝግጅት አውታሩ እኔ phase 1፣ phase 2፣ phase 3 ብሎ እንዳይከፋፍሉት እኔ አሁን ሲያየው ሲደምሮና ሲያየው አስቸጋሪ ነው። ምክንያቱ ያለው ጊዜ ጠባብ ነው በጣም። ለምሳሌ ከህንግሎ መልስ challenge ይገጥማቸዋል። አትሌት ሆቴል ማስገባት አስገብቶስ ልክ already May እያለቀ ነው። አሁን June ነው የምትወራ፣ July ውድድር ነው። July 15 ማለት በጣም ከባድ ነው። ስለዚህ ማራቶንስ ራሱ አሁን
የዝግጅት ጊዜ almost አንድ ወር ብሎ ማንሳት
አንድ ወር ብሎ ያ ማለት ያው ያ this በጣም ከባድ ነውና ይሄን ቶሎ ብሎ አስተካክሎት አሁን ጊዜ አላቸው። እኔ ለምን ወደ June እንደወሰዱት I don't know። አሁንም ቢሆን ጊዜ አላቸው። ለምሳሌ አሁን ቶሎ ብሎ ከህንግሎ ጋር especially ከሄርመንስ ጋር፣ ሄርመንስ ነው የሚያዘጋጀው። አሁን 18 እስከ May 28፣ May 30 ድረስ፣ እስከ May 30 እንኳን ቢያዘጋጅላቸው June ሙሉ ይጠቀማሉ። June ሙሉ በተሻለ መጠን አንደኛ ምክንያቱም ከማሰባሰብ እንትን ከማድረግ በታትነው ቁጭ ካረጉት አደጋ ነው አለ። አሁንም እኔ የዘጋው ምን መሰለህ፣ እያንዳንዱ ምናልባት 30 አትሌት ሊመረጥ 30ን እያንዳንዱ ጎትቶ ከሄደ አደጋ ነው። ለምሳሌ አሁን ዓለም ሻምፒዮና ላይ ያጋጠመን ጽጌ ገብረ ሰላማ ታመመች። አሰልጣኙ አያውቀውም፣ head coach የለም፣ technical staff ኡ በአግባቡ አይመራም፣ ማን እንደሆነ አይታወቅም። ልጅቷ መጣች። ሹራ ቅጣታ ታመመ፣ እሱን የሚተካ ሰው አልነበረም። የሆነች ልጅም ታመመች፣ ማን ተካው? አሁን የ July ውስጥ የ training የምትሰራበት ሳይሆን ምናልባት የወረዱ አትሌቶች ገባ የወረዱ አትሌቶች injury የሆኑ አትሌቶች የምትተካበት ሰዓት እንጂ training የሚሰራበት ሰዓት አይደለ July 15 ማለት ነው። ስለዚህ ይሄ ትልቅ challenge ያጋጥማቸዋል። ቢያማክሩን ጥሩ ነበረ። ምንም ቢሆን ሰው መናቅ ጥሩ አይደለም። እኛ እኔ አሁን ዛሬ እነሱ እንዲህ ነው ብሉኝ I'm sorry, I'm sorry ነው የምለው። አትሌት ነኝ፣ የተማርኩ ሰው ነኝ። እስከ masters degree በአትሌቲክስ ነው ያሳለፍኩት። ተምሬም ደግሞ አገሬንም ደግሞ በዓለም አቀፍ ደረጃ የተሸለምኩ ሰው ነኝ። Thank you ዓለም አቀፉ ማለት ነው። የዓለም አቀፍ ብርሃን ስለሚያይ የጨለምተኛ አካሄድ ሳይሆን ዓለም ማን ምን እንደሚሰራ ማን እንደ qualify ን እያንዳንዱ ሰው ይመዘግባል። ስለዚህ በዛ ሰዓት እኔ እንግዲህ ያው ከ200
አንዱ ሽልማት እንደውም ኳታር ዶሃ ላይ ነው አስታውሳለሁ።
ዶሃ ላይ ነው ተሸለምኩት።
ግን ምንድን ነው አቶ ዱቤ እርሶም ለአትሌቲክሱ በጣም ተቆርቋሪ እንደመሆን ገፍቶ መሄድ ይጠይቃል።
እሄዳለሁ።
ጥሪ መጠበቅ አለበት ብዬ አላምንም።
እናነሳዋለን በስፋት። በነገራችን ላይ ትልቅ ነጥብ ነው እንግዲህ በአትሌቲክስ ብቻ ሳይሆን አብዩ በተለያዩ ስፖርቶች እንደ ሀገርም በተለያዩ ዘርፎች ስትመለከት ትልልቅ ባለሙያዎችን አክብሮ አብሮ ተባብሮ የመስራት ችግር በጣም አለብን እንደ ሀገርና እንግዲህ ይህንን መቅረፍ ይጠበቅብናል። እናነሳዋለን በስፋት። አሁን እንግዲህ ከ1 ሰዓት ተኩል እስከ 2 ሰዓት ኮካኮላ ነው ስፖንሰር ያደረገን ፕሮግራማችን። እጅግ አድርገን እናመሰግናለን። በውይይታችን ዙሪያ 8288 ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። የተከበራችሁ አድማጮቻችን፣ በቀጣይ የኮካኮላ መልእክት እንሰማለን። ከዛ በኋላ ግን እንግዲህ ገዛኸኝ አበራን ለማስገባት ጥረት እናደርጋለን።
ጥረት እናደርጋለን።
በቀጥታ የስልክ መስመራችን አሁን እንግዲህ ዘገየ ዘገየ እየተባለ ነው። መልሱን እነሱ ነው ሊሰጡን የሚችሉትና ምን እንመለሳለን ከመልእክት በኋላ።
22ኛው የዓለም ዋንጫ ወደ ካታር ከማቅናቱ በፊት እውነተኛውን ዋንጫ በአካል መመልከት ይሻሉ? በሉ ፈጠን በሉ። ግንቦት 17 በመስቀል አደባባይ በሙዚቃ ድግስና በአጓጊ ሽልማቶች ተንበሽብሸው እንዲሁም ከታሪካዊ ዋንጫ ጋር አይረሴ ፎቶን ለማኖር 10 የኮካኮላ 500 ሚሊ ሊትር ማሸጊያ ወይም መሸፈኛ ሰብስበው ወደ ማንኛውም የኩዊንስ ሱፐር ማርኬት ወስደው መግቢያውን ያግኙ። የ2022 የፊፋ የዓለም ዋንጫ ደስታን ከኮካኮላ ጋር ይካፈሉ።
በዚህ ሙቀት በዚህ ንዳድ ሩጫና ጥድፊያ ሲታከልበት የሌለ ነው። የፀሐዩ ግለት አይጣል ከማለት ቀዝቃዛ ስፕራይት ዶቅ ዶቅ አድርጉበት። አቤት በስፕራይት ቀዝቀዝ ቸሰስ ስንል ያለው ስሜት! ድካማችን ድባቅ ይመታል። በጠንካራ መንፈስ አካላችን ይታደሳል። ግለት አይቀሬ ነው። በቀዝቃዛ ስፕራይት ውስጣችንን ቸሰስ እናድርገው።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። በዓለማችን በምን አፍረን በስፖርታችን በጅምሩ ከፍ ብሏል ባንዲራችን። አቢ አይደለ ያ የጥንቱ ያኩሩ ሰው በባዶ እግሩ የዓለምን ሕዝብ ጉድ ያሰኘው፣ በባዶ እግሩ የዓለምን ሕዝብ ጉድ ያሰኘው።
ተመልሰን መተናል። የተከበራችሁ አድማጮቻችን፣ ዕለተ ሐሙስ ላይ ትገኛላችሁ። ዘወትር ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ተኩል ወደ እናንተ የሚደርሰው ስለ ሀገራችን ስፖርትን እንግዲህ እያነሳን እንገኛለን። በዚህ ፕሮግራማችን ሁሌም በሀገር ውስጥ አንድ ርዕሰ ጉዳይ አንስተን ከባለሙያዎች ጋር እንዲሁም ከእናንተ ጋር ውይይት የምናደርግበት ነው። ዛሬ የዓለም አትሌቲክስ ሻምፒዮና የቀደሙ ትዝታችንን እያነሳን ነው። እንግዳ አለን። እንግዳችን አቶ ዱቤ ጅሎ የተለያዩ ሀሳቦችን እያካፈሉን ነው። በቀጣይ መሰራት ስላለባቸው እንግዲህ በትዝታ መልክ በዓለም አትሌቲክስ ሻምፒዮና ስለነበራቸው ቆይታም እያወሱን ይገኛሉ። እጅግ አድርገን ነው የምናመሰግነው እንግዳችንን። የተለያዩ ሀሳቦችን እያነሳን ነበር። አብዩ፣ በነገራችን ላይ ለአድማጮቻችን ቃል ገብተን ነበር፣ ነገር ግን ስልኩ ስላልሰራልን ነው። ወደ በኋላ ላይ እንመለስበታለን።
ተይዟል ነው የሚለው ለረጅም ሰዓት ስለተያዘ በኋላ ላይ እንሞክርለታለን።
አዎ፣ እንግዲህ ገዛኸኝ አበራን ለማስገባት እንሞክራለን። ቅድም የተነሱ ጉዳዮች አሉና እውነትም እንግዲህ እንደኛም እንደ ባለሙያም አቶ ዱቤ ጅሎም ዘግይቷልና የተዘገየበት ምክንያት ምንድን ነው? በቀጣይ በዚህ አጭር ጊዜ ውስጥ ያላቸው እቅድ ምንድን ነው? ነገሮችን እንዴት ፈጥነው አስኪደው ጥሩ ውጤታማ የሆነ ቡድን ብሔራዊ ቡድን ለማዘጋጀት ምን እየተሰራ ነው የሚለውን እንግዲህ ምላሽ የግድ ከነሱ ነው የሚጠበቀው። እኛ ግን እንቀጥልና በኋላ ላይ የምንመለስበት ይሆናል። እዚህ የዓለም አትሌቲክስ ሻምፒዮና ላይ ከዚህ ምንም ማድረግ አይቻልም። 10,000 ሜትር ከውድድር እየወጣ ነው የሚገኘው። የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ሄንግሎ ላይ ኔዘርላንድ የማጣሪያ ውድድሮችን አካሂዶ ነው መምረጥ የመረጠውና ይሄንን እንግዲህ በአስገዳጅ ምክንያትም ልታነሳው ትችላለህ። ሌሎች ውድድሮች ግን እንግዲህ እኔ ምርጫቸው መታወቅ አለበት ብዬ አስባለሁ። ቅድም እንዳልኩት ምላሾቹን በኋላ ገዛኸኝ ሊያብራራልን ይችላል በስልክ መስመራችን ካገኘ ነው። ግን የሌሎች ርቀቶች እስካሁን መታወቅ ነበረባቸው። እዛ ላይ ግን እንደ እኔም ቅሬታ አለኝ የሚለውን እናንሳ።
በነገራችን ላይ እዚህ ላይ በ long list እና short list የሚባል አሰራር አላቸው። እንግዲህ እኛ technically እንትኑ ባናውቀውም እና በ long list ደረጃ ማለት ቀድሞ የመለየት ለረጅም ጊዜ በረጅም ጊዜ እቅድ ለምሳሌ መጨረሻ ላይ ይሄ አትሌት እዚህኛው ቦታ ላይ ሊወዳደር ይችላል ብሎ የመለየት ሂደቱ ላይ እንደጨረሱ ነግረውናል። ባለፉት ሳምንታት ስናወራ እንደነበረውና አሁን በ short list ደረጃ ግን መለየት የመጨረሻ ተሰላፊዎች ከነ ተጠባባቂዎቻቸው በዚህ ሰዓት መለየት ነበረባቸው ነው። አቶ ዱቤም እንደ ልምድ እንዳለው ባለሙያ ሲደግፉት የነበረው ሀሳብ ይሄ ነውና አሁን June 5 እና 6 ለምሳሌ ሄንግሎ trial ኡ ከተደረገ በኋላ እነዚህ አትሌቶች ወደ ሀገር ቤት ተመልሰው የመዘጋጃና የ recovery time ራሱ የላቸውም ነው እሳቸውም ሲሉት የነበረው፣ እኛም የምንጋራው ነገር ነውና በአጠቃላይ የ indoor ሻምፒዮናውም ራሱን የቻለ ጥላ ያጠላባቸው ይመስለናል። እና ከዛ ውጪ አትሌቶች እዚህም እዛም በግል ተወዳድረው የሚያሸንፏቸውና የሚታዩ ውጤቶችም ትንሽ እንደው ይሄ ምንድነው confidence የሰጣቸው፣ በራስ መተማመን የሰጣቸው ይመስለናል። ምክንያቱም ባለቀ ሰዓትም ቢሆን ሰብሰብ አድርገን እነሱን ከሄድን እዛም ሄደው ያሸንፋሉ የሚል እምነት ግን ይሄ ሙያዊ ሳይንሳዊ ነው ብዬ አላምንም። ይሄ technically በደንብ የተጠና ሀሳብ ነው ብሎ መውሰድ አይቻልምና እንደ አቶ ዱቤም እንዲያተኩሩበት የምፈልገው ነገር በቀጣይ አሁን እንግዲህ ምንድነው ጊዜው በጣም አጭር ነው፣ ይሄ ግልጽ ነው። እነሱም በኋላ ላይ የሚሉትና የሰሩትን ነገር ወይም ለሚዲያ ይፋ ያላደረጉት ነገር ሊኖር ስለሚችል በኋላ ላይ የሚነግሩን ነገር እንደተጠበቀ ሆኖ ምን እንደ ባለሙያ ምን ያድርጉ? አሁን በዚች አጭር ጊዜ እንዴት ነው መሆን ያለበት? አሁን ሳነሳው የነበረው ነገርስ እንዲያው technically ያስኬዳሉ?
እንትኑ ረጅም ርቀት በተለይም ማራቶንና 10,000 ሜትር ከአሁኑ ነው control ማድረግ አለባቸው። በተለይ ከ800 ሜትር እስከ 3000 ሜትር ችግር የለውም። ምክንያቱም አሁን የተለያዩ ውድድሮችን ቢያደርጉም ልክ 3 ሳምንት ሲቀረው especially ጫናም እንዳይበዙና ወደ track እንትን እንዳይሄዱ እንጂ 800 ሜትር፣ 1500 ሜትር፣ 3000 ሜትር መሰናክል፣ 5000 ሜትር ወደ እንደ 10,000 ሳይሆን እነሱንን ደግሞ ለአንድ ወር ያህል ቢይዟት ሌሎቹን አሁን minima የሚያሟሉበት ሰዓት ነው። ለምሳሌ አሁን 800 ሜትር፣ 1500 ሜትር፣ 3000 ሜትር መሰናክል እነዚህ ብዙ ችግር የለውም። አሁን ማሳወቅ አይጠበቅባቸውም። ምክንያቱም ምንም ራሱ ያለው ማን ነው የሚለየው ነገር ማስቀመጥ መቻል አለባቸው። እኔ እንደ እንትኑ የአጠቃላይ ራሱ trials ኡ ላይ ራሱ advice ማድረግ ነበረብን። እንደገና የ3000 ሜትር ራሱ ለምን ወንድና ሴት አላረጉም ነው። ምክንያቱም ልጆች አሉን ነው። ምናልባት ልጆች ቢኖሩም ሶስት አራት ልጆች ሊኖሩ ይችላሉ። በዚህ አጋጣሚ አዳዲስ አትሌቶቹ የምታፈራበት ሰዓት ነው። ምክንያቱም ምንም አቀላል ለዛሬ አይደለም አንተ የምታስበው። ለምሳሌ እኔ ያኔ ወደ 3000 ሜትር ወንድና ሴት፣ 5000 ሜትር ወንድና ሴት፣ 800 ሜትር ወንድና ሴት፣ 1500 ሜትር ወንድና ሴት እነዚህ ማጣራት ተደርጎ ለሜቻ ግርማ እኮ የመጨረሻ ሰዓት ላይ ነው እኔ ያስገባሁት።
ዶሃ ላይ።
ዶሃ ላይ ማን ለምን ማጣራ ህንግሎ already ምክንያቱም የሆነ ቦታ ላይ አፍሪካ ሻምፒዮና ላይ ስሮጥ አይቼው እንደገና ደግሞ ከአሰልጣኙ ከተሾሜ ጋር ተነጋግረን መጨረሻ list ከላኩኝ በኋላ ነው ያስገባሁት። ያ ልጅ ህንግሎ ነው ያፈራው። ማአት ልጆች ህንግሎ ነው ያፈራው። ስለዚህ አሁን ፌዴሬሽኑ መጠቀም ያለበት አትሌቶቹ ሰፋ አድርጎ minima እንዲያሟሉለትና next ዓለም እንትን ኦሎምፒክም ራሱ ሁለተኛ ከነዚህ የተሻለ ሰው ልታገኘው ትችላለህ። ልክ እንደ ለሜቻ ማለት ነው። እንደ ሌሎቹ ልታገኘው ትችላለህ። እነሱ ላይ ራሱ 800 ሜትር አሁን ሰው የላቸውም። አንድ 45 ሮጠ ልጅ አለ አሁን በቅርብ እንትን ላይ እነሱ ላይ ወደዛ ለምን አሉ 1500 ወንድ ራሱ በጣም gap አለ። እነዚህ ነገር ለምንድን ነው የማያደርጉት? 10,000 ብቻ ወስዶ እዛ ማሰለፉ እኔ እንትን አለን። እሱ ራሱ እኔ እንግዲህ ራሱ የሰሩት calculation ይኖራቸዋል። እሱ ምናልባት በማናጀሮች ጋር ተነጋግሮ ሊያደርጉ ይችላሉ። እሱም ራሱ በጣም challenge ይኖራል የሚል እምነት አለኝ እና የማራቶንና የ10,000 ሜትር ግን critical ነው፣ critical ነው። ጊዜም የለም። ውድድሮች ነው ልጆቹ አስፋልት ላይ ነው አይቆዩት። በተለይ አሁን ኤፕሪል ነው ውድድር የጨረሱት። ኤፕሪል ጨርሶ May already selection ኑ ማለቅ አለበት። ምክንያቱም July ነው ውድድሩ፣ June ነው አሁን የሚዘጋጁት። ምን ጊዜ ነው ሊዘጋጁ ነው?
ከዚህ በኋላ ውድድር መቼስ አይታሰብም።
እነሱማ በቃ already እንግዲህ ፌዴሬሽኑ እርግጠኛ ነኝ መርጦ፣ ምክንያቱም ዝም ብሎ አይመርጥም። መመዘኛ ያስቀምጣል። መመዘኛ ካስቀመጠ በኋላ screen out አለ። ግፋብል 15 20 አትሌት ከማናጀሮች ጋር discussion አለ። ምክንያቱም ከተለያዩ ማናጀሮች ነው የምትወስደው። እነዚህ ልጆች ዝም ብለህ አይደለም፣ ከነሱ ጋር ወስደህ ለነሱ present ማድረግ አለብኝ። እነሱ ደግሞ ጋር ላትስማማም ትችላለህ።
የኔ አትሌት ይበልጣል፣ የኔ አትሌት ይበልጣል፣ እከሌ ይበልጣል ሊል ይችላል። ምክንያቱም አንድ አትሌት ብቻ ነው አሁን በነፃ የሚገባው። World ሻምፒዮና ሌሊሳ አሁን ይገባል።
Defending
Defend champion ነው። ሶስት አትሌት ይመርጣሉ። ሙክታር ይገባል። ሙክታር ማጣራም አይጠበቅበትም። 5000 እና 10,000 golden እሱ እድል ነው። ስለዚህ ለሌሎቹ ግን እነዚህ አይነት ነገሮች ስለሚያስፈልግና ጥንቃቄ ስለሚያስፈልግ ከአሁኑኑ መጨረስ አለባቸው። በተለይ May ውስጥ ጨርሰው at least June ውስጥ የሆነ ነገር መስራት መቻል አለባቸው። ማራቶን ደግሞ 3 ወር ነው ዝግጅት የሚጠይቀኝ። እርግጥ ሲዘጋጁ ነው ከረሙ፣ ግን recovery time ኣቸውን ከኤፕሪል አለ፣ May፣ ድሮ August ነው ከውድድሩ። ምክንያቱም May እናስጀምራለን ድሮ May አለ፣ June አለ፣ July አለ። July already የማገገሚያ ጊዜ፣ አትሌቶቹ ወደ ውድድር ሲሄዱ acclimatization የሚያደርጉበት ሰዓት ነው። ወደ የለታዩ ሀገር ሄዶ የሚያደርጉበት ሰዓት ነው እና አሁን ደግሞ ያለው gap በጣም እንትን ያለ ነው። እኔን ገዛኝ ምናልባት በኋላ ይገባል ተብሏል። ለምን June እንዳደረጉ ወይ ውድድሩ calendar የላቸውም ወይስ ወይ calendar ኡን አልያዙትም። Calendar ከያዙ ግን ቶሎ ማስተካከል አለባቸው። እኔ እንደ ባለሙያ ማለት ነው።
እና እንድታወሩ ነው የምናደርገው።
እኔ እፈልገዋለሁ። ምክንያቱም June እዛ አድርጎ ግፋብል 10 እነሱ ግፋብል June ኑን ተው በቃ already June 6 ነው። እዛ ውስጥ ደግሞ አትሌቱም ለመግባት በጣም እንትን ይብላል። July ውድድር ውስጥ ገባ እኮ። ስለዚህ too tough, too tough። ስለዚህ ይሄን ነገር በደንብ እኔ ቢያስቡበትና አሁን ምክንያቱም እሱ ብቻ አይደለም፣ አፍሪካ ሻምፒዮና አለባቸው June 8 እና 12 ቀላል አይደለም። እሱም ኬንያ አሳውቃለች። የእኛ አትሌቶች ምናልባት ሆቴል ገብተውናል። I don't know፣ እኔ መረጃ ስለሌለኝ ነው። እሱ ምናልባት ገዛኝ ማብራራት አለበት። ሁለተኛ ኮሎምቢያ ላይ ወጣቶች ሻምፒዮና አለ መሰለኝ፣ እሱም አለ። እሱን ደግሞ August ነው። ይሄ group፣ ይሄ team ቀጥታ different አትሌት በቃ እነዚህ እኮ አፍሪካ ላይ የሚታሮጠው ወደ እንትን አሁን June እንትን ልትወስደው ነው፣ ህንግሎ ልትወስዳቸው ነው። June ደግሞ እንደገና ደግሞ June ደግሞ አፍሪካ ሻምፒዮናም አለብኝ። ስለዚህ ይሄን አጣምሮ የሚመራ coaching staff ኡ አጣምሮ የሚመራ፣ technical staff አጣምሮ የሚመራ ብቃት ያለው የቦርድ ወሳኝነት አለው። ከዚህ ትኩረት መስጠት አለበት እና ይሄ እንትን ነው አንዱ ምንድን ነው አሁን ሰው መዘንጋት አለበት። እኛ ልጆቻችን indoor ላይ ያስመዘገቡት ቀላል ውጤት አይደለም። ቅድም አስቀምጣለ indoor ሌላ ነው፣ ይሄ ሌላ ነው። Indoor እኛ ያው top class አትሌቶች ያው ከአፍሪካ ከዓለም ሁለተኛ ነን። ድሮም ከራሻ ቀጥሎ ሶስተኛ የምንወጣበት ነው። አንዴ ሁለተኛ እንደ ሶስተኛ የምንወጣበት ነው። እነዚህ ልጆቻችን ደግሞ ከዛም ከዚህ መጥቶ ውጤት ማምጣታቸው ቀላል አይደለም። በዚህ በችግር ጊዜ ውስጥ ፌዴሬሽኑም በዚህ መመስገን አለበት፣ ችግር የለውም። ግን በዚህ ይሄ ያ ውጤት ሌላ ነው፣ ይሄ ሌላ ነው። ይሄ ያ indoor ነው፣ ይሄ outdoor ነው። ያ indoor እና outdoor የተለየ ነው። ያ distance ኡም የተለየ ነው።
Distance ኡም የመሮጫ
እሱ አይደለም አሁን outdoor እንደ indoor ነው። ስለዚህ indoor ኡን ብቻ ሳይሆን it's different people፣ እዛ ላሉ አትሌቶች ራሱ ግፋብል 50% ኡ ላይሰለፉ ይችላሉ። ማየት አለብህ ይሄ ነው። በመጠራ በምናምን ሊወድቁ ይችላሉ። እሱን አይደለም ማየት። አሁን ያለን ኃይል እሱ ትቶ አሁን ተስማምቶ ክርክሩን ትቶ እኔ ቢያስተካክሉ ባለሙያው፣ እኔ እንግዲህ እዛ ባለሙያዎች አሉ። እኔም እንግዲህ ባለሙያዎች አፍርቻለሁ ብዬ ነው የምገምተው። እንግዲህ ያ እነዛ ባለሙያዎች የመወሰን አቅም ነው እንግዲህ አቅም ከሌላቸውና power ኡ ከሌለ ስራ አስፈጻሚ እንደፈለገው የሚነዳ ከሆነ አስቸጋሪ ነው። ቴክኒክን ስራ አስፈጻሚ መንዳት የለበትም። ስራ አስፈጻሚ ማለት አትሌት መራጭ አይደለም። ስራ አስፈጻሚ ማለት አሰላፊ አይደለም። ስራ አስፈጻሚ ማለት coach አይደለም። ስራ አስፈጻሚ ማለት technical director አይደለም። ስራ አስፈጻሚ ማለት board of director፣ ቦርዱ የሚመራ ነው። ለምሳሌ አሁን ላሚን ዲያክ ብትል፣ ሰባስቲያን ኮን ብትል ቴክኒክ ውስጥ አይገባም። ቴክኒኩ already full power አለው። በቃ ባለሙያ ነው።
በባለሙያዎች
በቃ coach አለ፣ technical director ኡ አለ። እነዚህ ነው በቃ really የሚያሰልፉ፣ የሚገመገሙት እነሱ ናቸው። ፌዴሬሽኑ የሚገመገሙም እነሱ ናቸው። እሱ ግን አሰላለፉ እንዴት ነው፣ corruption በቤተሰብ በምናምን እንዳሰልፉ ብቻ መከታተል እንጂ ቦርዱ activity ውስጥ ገብቶ እዛ የሚዘርቅ እዛ የሚከት ከሆነ already አለቀ። እኔ ለምሳሌ አሁን አላስገባቸውም ነበር እያለው ገዛኝም whatever everybody ደሬን አለች፣ እኔ አላስገባቸው ይሰጣል። አሰልጣኝ አንድ ነገር የሚያስታውስ እንትን ላይ ዶሃ ላይ ከፍተኛ ችግር ያጋጠመኝ አሰልጣኞች ከኔ ተደብቆ ከነደራርቱ ጋር ተስማምቶ አሰልጣኞቹን የሚወስኑት ነው የሚወስነው ብሎ አበላሹት አመዳደቡን። የተሰራው ስራ ሁሉ ግማሹ ሁለት እንዲሮጥ፣ ግማሹ እከሌ እንዲሮጥ አበላሽቶት አመጡ። አንደኛ የመጨረሻ ላይ ግን የመጨረሻው list ኡን በእኔ እጅ ነው ያለው፣ confirmation ኑ ማለት ነው። ከነሱ ጋር ተማርቼ ያንን አሳምኜ አንደኛ የማሳመን ጉዳይ ብቃት፣ ሁለተኛ ደግሞ የመወሰን risk ወስኜ ወስኜ ያ ሁሉ ውጤት እንዴት እንደመጣና እንዴት እንደተደሰት እናውቃለን። ስለዚህ እንደዛ አይነት ነገሮች ስላሉ technical director ወሳኝ ነው። አሁን ደግሞ ፌዴሬሽኑ ጽሕፈት ቤት ኃላፊም የለው። ጽሕፈት ቤት ኃላፊ አሁን የወከሉት ሁለት ጽሕፈት ቤት ኃላፊዎች ነበሩ በፊት። ሁለት ጽሕፈት ቤት ኃላፊ ያኛው ሄደዋል። ያ already ያገናኝ ያገናኝ I don't know፣ እሱ ተው፣ ስለ እሱ አላወራም። አሁን ያለው ልጅ ራሱ አደል ለዚህ ቦታ የሚመጥን አይደለም፣ መሆን የለበትም። እኔ እኮ የሰራንበት ቦታ ላይ አሁን data የሚሰበስብ ልጅ ነው እዛ ያለው፣ data የሚያዋቅር ነው፣ አንዳንድ ነገሮችን የሚያደርግ ነው። ይሄ ዓለም አቀፍ ግንኙነት ይጠይቃል። ለምሳሌ ዓለም አቀፍ የላካቸው ማአት ነገሮች አሉ። እኔም የደረሰኝ እጅ አለ። የፌዴሬሽንን quality ን የሚቀንስ፣ የፌዴሬሽን ስታንዳርድን የሚያወርድ፣ እስከ suspension እስከ መቅጣት ደረጃ የደረሰበት ሁኔታ። Communication poor መሆን የለበትም። Communication fast መሆን አለበት። Technical communication ኑ fast መሆን አለባቸው። General secretary ው ደግሞ general secretary ማለት ቀላል አይደለም። የኢትዮጵያ general secretary ነው እንግዲህ ዓለም አቀፍ በኢትዮጵያ በዓለም አቀፍ ደረጃ አትሌቲክስ ፌዴሬሽን በአምስተኛ ደረጃ የምትመደብ አትሌት ፌዴሬሽን general secretary ሳይኖራት፣ እንደገና ደግሞ በቂ technical ኦችም አሉ፣ ግን ዳይሬክተሩ ሳይኖር ይህ መስራት ማለት ትክክል አይደለም። እነሱም ራሳቸው አንቦጫርቆ የሄደ አካል አለ። ያንን ደግሞ እነሱ ማስተካከል መቻል አለባቸው። አለበለዛ ግን አሁን እኮ መሪም የለም እኮ ማለት ይችላል። ምክንያቱም ቦርድ የሚመራ ሰው ያስፈልጋል። ቦርድን ሰብስቦ ማወያየት የሚያስፈልግ ነገር አለ። ቦርድን የሚያስተካክል ሰው ያስፈልጋል እኮ። Technical staff ን ደግሞ የሚቆጣጠር ሰው ያስፈልጋል እኮ። Coaching staff ን ደግሞ ማስተካከል የሚጠይቅ ሰው ነው። አትሌት ላይ የሚወስን ሰው ያስፈልጋል እኮ። ዝም ብለህ አይ ብለህ እንደ ልጅ አይደለም። ይሄ አይደለም። ይሄ ትልቅ ፌዴሬሽን ነው እኮ፣ ዓለም አቀፍ ፌዴሬሽን ነው እኮ። እና ስለዚህ ከባድ ነው።
ገዝሽ የምንፈልገው ጥሩ
አዎ፣ አይ እንግዲህ በዚህ ሰፊውም ጊዜ ለአቶ ዱቤ ጅሎ ሰጥተን ይህንን እንዲያወሩም እንግዲህ ፍቃድም የሰጠ ነው። አንደኛ ሙያዊ ናቸው፣ ሁለተኛ ደግሞ እውነት ለመናገር እንግዲህ አንዳንድ የሚነሱ ነገሮች ምናልባት balance የሚጠይቁ ከዛም ወገን መስማት የምንጠይቃቸው ግን ትምህርት የሚወሰድባቸው ናቸው ብለን ስላሰብን ነው እንግዲህ እሳቸውን በዚህ ልክም እንዲያወሩን እድሉን የሰጠናቸው። አድማጮቻችን እንግዲህ አንተም እንዳልከው አብዩ እስኪ ከቴክኒሻናችን ኤርሚያስ ግሉማ መሸጋገሪያ ይስጠንና ከዛ በኋላ ገዛኝን ለማስገባት ጥረት እናደርጋለን።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። በዓለማችን በምን አፍረን በስፖርታችን በጅምሩ ከፍ ብሏል ባንዲራችን። አቢ አይደለ ያ የጥንቱ ያኩሩ ሰው በባዶ እግሩ የዓለምን ሕዝብ ጉድ ያሰኘው፣ በባዶ እግሩ የዓለምን ሕዝብ ጉድ ያሰኘው። ማነው ቢሉ የስፖርት አባት ያሊቁ ሰው አይረሳም ሁሌ ስራው ይድነቃቸው። እነ ማሞስ እነ ዋቢ ከምሩጽ ጋር ያስራቸው የዓለምን ሕዝብ ሲያነጋግር፣ ያስራቸው የዓለምን ሕዝብ ሲያነጋግር። ስፖርት ለጤናችን፣ ስፖርት ለእድገታችን፣ ስፖርት ለአካላችን፣ ስፖርት ለጤናችን፣ ስፖርት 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 በሀገራችን፣ ስፖርት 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 ለጤናችን። አይ ጊዮርጊስ ማነው?
ተመልሰን መተናል። የተከበራችሁ አድማጮቻችን፣ ስልኩ እንግዲህ አልተነሳልንም። አብዩ ፕሮግራማችን
ብዙ አድማጮች በእርግጠኝነት በጉጉት እየጠበቁት
በደንብ አይ ፕሮግራማችንን ሙሉ ያደርግልን ነበር። እንግዲህ ቅድምም ሲነሱ ያው እንግዲህ ምናልባት የማይመቸው ቦታ ላይ ሊሆን ይችላል።
ነግረነው ቃል ገብቶልን ነበር እንደሚገባ።
ገዛኝ እንግዲህ በነገራችን ላይ በጣም ተባባሪያችን ነው፣ መረጃዎችን በመስጠት ማለት ነው። እንግዲህ ለወደፊት ጥያቄዎችን እናነሳለን፣ ግን እኛ እንቀጥል እስኪ። ምናልባት የሚያደምጡን ባለሙያዎች ይኖራሉ አቶ ዱቤ ጅሎ እና ትምህርት መውሰድ የሚችሉ፣ ነገሮች መስተካከል ካለባቸውም በዚቹ ባለችው አጭር ጊዜ ደግሞ ነገሮችን አስተካክለው ወደ ውጤት ማምጣት የሚፈልጉ ባለሙያዎችም ስለሚኖሩ አንዳንድ ነገሮችን እናንሳ። አንድ እኔ ጋ ጥያቄ ከዚህ ከምርጫ ጋር በተያያዘ ቅድም እርሶም ሲያነሱት ነበር። አንዳንድ ጣልቃ የመግባት ነገሮች ሊኖሩ ይችላሉ፣ ከአሰልጣኞች ከሌላም እንደዚህ አይነት ግፊቶች ሊኖሩ ይችላሉ። አንድ እሱ ምን መደረግ አለበት? አጠቃላይ ግን ስርዓቱን ራሱ እንዴት ያዩታል? ይሄ አንድ አትሌትም የያዘው ሁለት ሶስትም ያለው እንደዚህ አይነት ነገሮች አሉና ወደ ብሔራዊ ቡድን ሲመጣ እንዴት አንድ መሆን እንችላለን? System ኡ እንዴት መዘርጋት አለበት የሚለውን ብናነሳው ጥሩ ይመስለኛል። ሌላው የፌዴሬሽን የመፈጸም አቅም እንግዲህ መጎልበት አለበት ብዬ አስባለሁ። እውነት ለመናገር እኔ ፌዴሬሽኑ እዛ ጉርድ ሾላ ያለው ህንፃ እኔ ይመጥነዋል ብዬ አላስብም። ኢትዮጵያን እንግዲህ በስፖርቱ ካስተዋወቀ በአትሌቲክስ ነው፣ በሩጫው ነው በትልቁ የምንታወቀውና መንግስትም ሌሎችም እንግዲህ አጋር አካላትም ደግፎት ጥሩ የሚባል ህንፃ ሊኖረው ይገባል። ጥሩ የሚባል አንድ ማዕከል ሊኖረው ይገባል ብዬ አስባለሁ። ትልቅ አካዳሚ ሊኖረው ይገባል ብዬ አስባለሁ እና እንደዚህ አይነት ነገሮች በእርግጥ አሁን ላይ ካለን እንደ ሀገር ካለብን ችግር አንጻር ነገሮችን አሁን ለመከወን ሊከብድ ይችላል። ግን በረዥም ጊዜ እቅድ ግን በትልቁ ማስገባት አለብን ብዬ አስባለሁ እና ከዚህም ጋር ተያይዞ የሚነሱ ሀሳቦችን እስኪ እናንሳ አቶ ዱቤ ጅሎ።
በጣም አሪፍ ነው። አሁን የኢትዮጵያ አትሌቲክስ ፌዴሬሽን አሁን ማድረግ ያለበት እርግጠኛ ነኝ የምርጫ selection criteria ይኖረዋል። ማንም ይሩጥ ማንም እንትን በል ያው ስታንዳርድ አለ፣ የዓለም አቀፉ ስታንዳርዶች አሉ። በፊት እኔም ስሰራበት የነበረው document ኦችም አሉ፣ በእጃቸው አላቸው። በዚህ አይነት system ምርጫ ማካሄድ አለባቸው። ምርጫ ሳካሄዱት ደግሞ አሰልጣኞች እንደገና ደግሞ ማናጀሮች፣ ምክንያቱም አብዛኛውን አሁን በተለይ ማራቶን አካባቢ ማናጀሮች ነው አሉ። ከማናጀሮች ጋር ውይይት ማድረግ አለባቸው። ቶሎ ብሎ አሁን ውይይት ማድረግ አለባቸው። ሁለተኛ ነገር ደግሞ መጀመሪያ screen out አድርጎ የተወሰኑ አንድ 30 40 አትሌት screen out አድርጎ ሚስተር ዱቤ በ2022 ምን ያህል ማራቶን ሮጠ? መጀመሪያ እሱ ነው መለየት አለባቸው። እነሱን ለይቶ ከዛ በኋላ በሰንጠረዥ እንደገና ደረጃ ሰጥቶ በአስቸኳይ ማስቀመጥ። መመዘኛ ነው ወሳኝ፣ criteria ነው ወሳኝ። የውድድሩ value፣ የውድድሩ ክብደት፣ የአትሌቱ ክብደት ደግሞ profile ኣቸውን ይህንን አድርጎ ከዛ በኋላ መጀመሪያ የራሱን screen out ፌዴሬሽኑ ቢያደርግ፣ technical staff ኡ አለው። Screen out ካደረገ በኋላ ለማናጀሮቹ ቢያቀርብ በአስቸኳይ፣ ምክንያቱም ጊዜ ስለሌለው ማለት ነው። በአስቸኳይ 24 ሰዓት ሰርቶ እነሱን ካረገ በኋላ እነሱ ማወያየት፣ ምክንያቱም ከእነሱ ውይይት አድርጎ እነሱን ደግሞ ኢትዮጵያዊ የሆነ የግለሰብ አይደለም። ማናጀሮችን በጣም አስቸጋሪዎች ናቸው። ሁሉም የኔ ነው ነው የሚለው፣ ሁሉም የኔ ነው። ፌዴሬሽኑ ግን ራሱ መመዘኛ ያስቀምጣል። ከዛ በኋላ ደግሞ በዛ መሰረት እነሱን including ማድረግ መቻል አለበት። ከዛ በኋላ at least ገብቶ በአስቸኳይ እነሱ ወደ የተመረጡ የተወሰኑ አትሌቶች ሶስት ሶስት ነው የሚሰለፉ፣ ስድስት ስድስት አትሌቶችን screen out አድርጎ ወደ ስልጠና የሚገቡበት፣ ምክንያቱም የታመመ ሰው ሊኖር ይችላል። Screen out ማድረግ አለብን። የወረደ ሰው ሊኖር ይችላል። አሁን ማን እንዳለ አታውቀውም። ምክንያቱም አሁን በእጅ ምንም የለም። 2 ወር 3 ወር ቢኖር እያስተካከል ትሄዳለህ። አንድ ስድስት አትሌቶቹ እነዚህ ማራቶን በዚህ አይነት ቢያደርጉ። ሁለተኛ የ5,000ና 10,000 already plan አውጥቶታል። ያንን እንዳመጡ እንግዲህ አሁን አትሌቶች አሁን ውድድር ላይ ናቸው። Road race ነው የሚሮጡ የሚያየው ነው። አሁን ፀሐይ ገመቹ አሁን ያስቀምጦታል። እነሱ road race ላይ ናቸው። አሁን እነሱን ራሱ ከወዲህ ወደ ውድድር እንዳይሄዱ፣ ሌላ ውድድር እንዳይሮጡ፣ at least የ track training እንዲያደርጉ፣ እዛም ሄደው ውጤታማ ሊሆኑ የሚችሉበትን አትሌቶች እንዳይቀሩብኝ ደግሞ እነዚህ ላይ አድርገ አሁን እነ በጣም መጠንቀቅ አለብህ። እነ ዮሚፍ ቀጀልቻንና እነ ሰለሞን በረጋ ላይ ጥንቃቄ አድርገህ ካልሄድክ በስተቀር እነሱ ውድድር ላይ ቢወድቁብህ እሱም ራሱ አደጋ አለው። እሱንም ማስቀመጥ ፌዴሬሽን አንድ የሆነ ነጥብ ይኖረዋል ወይ አንድ ልጅ ማስገባት የሚችልበት ሁኔታ መመዘኛ ማስቀመጥ አለባቸው። እኔ እንደ ባለሙያ እነሱ ምናልባት ገዛኝ አሁን ብናገኝ ነግሮ ነበር። 5፣ 10,000 ላይ፣ 10,000 ላይ ለምሳሌ አሁን እነ ሰለሞን በረጋ እንዳጋጣሚ አንድ ውድድር ሊወድቅብህ ይችላል። ስለዚህ ፌዴሬሽኑ የራሱ ሰው ያስፈልግ፣ የራሱ አንድ ሰው የማስገባት ኃይል አለው፣ መብቱ ነው። ያንን criteria ማስቀመጥ መቻል አለባቸው። እንደ ተጠባባቂ አድርጎ ልክ ተሰላፊ ታደርገዋለህ። ምክንያቱም ይሄን ደግሞ ለማን ነው? ለተጫዋቾቹ ታስረዳለህ። አንድ ሰው እንደሚመርጥ ፌዴሬሽን ታሳውቃለህ። ምክንያቱም
የህጉ አካል አድርገሃል።
የህጉ አካል አድርገሃል። አንተ ሚስተር እከሌ ነው አትልም። አንድ ሰው ግን እመርጣለሁ ብሎ አንድ ሰው ፌዴሬሽኑ እንዲመርጥ ቁጭ ታደርጋለህ። ከዛ በኋላ pick ትከቷለህ። ከዛ በኋላ አንድ ነገር እንኳን ቢያጋጥመው ከዛ ምክንያቱም ወርቃማ የሚሆኑ እነዚህ ልጆች ላይ በደንብ መስራት፣ ሴቶች ላይ እነ ለተሰንበትን እንግዲህ እግዚአብሔር መለመን ነው። እነሱ እነ ጉዳፍ ጎበዝ ልጅ ናት፣ በጣም ጠንካራ ልጅ ናት። ሁለቱም ቦታ ላይ ትጠቀምባቸው ትችላለህ። እነዚህ ልጆች joker የሚጫወቱ ሊኖሩ ይችላል። ምክንያቱም አሁን 10,000 ላይ ብዙም ሰው ስለሌለ እነዚህን joker ልታጫውተው ትችላለህ። 5,000 ላይም 10,000 ላይ የምታስገባቸው ልጆች እነ ጉዳፌንና እነ ለተሰንበቴን፣ እነ ሰንበሬ የት እንደሚገቡ I don't know። እነ ፀሐይ ገመቹ already ወደ track ላይ ስላሉ፣ ወደ እንትን ስላሉ እነሱን የማምጣቱ ጉዳይ ነው። ግን ለማንኛውም joker የሚያጫውቷቸው አትሌቶች ሊኖሩ ይገባል ማለት ነው። አሁን ምክንያቱም critical ነው። እንትናን ሁለት ቦታ ልታጫውተው ትችላለህ ጎበዝ ከሆንክ። ማነው ሰለሞን ራሱ እንዳጨር ሙክታር አለ።
ሰለሞን፣ አዎ።
ሙክታር direct ስለሚገባ world ሻምፒዮና እሱ ሙክታር 5,000 ሙክታር አለ።
5,000 ላይ defending champion ነው፣ ቀጥታ ይገባል።
Defending champion ነው፣ ቀጥታ ይገባል። ሶስት አትሌቶች እዛ ይኖሩሃል። እነዚህን ደግሞ double የምታመጣ ሰው ካለ ሰለሞንን እዛ ብታመጣ ሁለቱም ቦታ ብታጫውት እንደዚህ አይነት ነገሮችን ከአሁኑ ነው minimize አድርገህ አትሌቶቹ መያዝ መቻል አለባቸው። ምክንያቱም gap ኡ ስላለ ማለት ነው። እዚህ ላይ ጠንከር ያለ ፌዴሬሽን ወሳኝነት ያስፈልጋል። ሌላ field ኦች ላይ እኔ አሁን ሌላ field ኦች ላይ እኔ ገንዘብም ችግር ያለባቸው አይመስለኝም። ፌዴሬሽኑ እንደኔ አሁን 800 እና 1500 ሜትር፣ 3000 ሜትር መሰናክሎችን ህንግሎል try ቢያደርጉ እንደ ባለም ቢነግሩኝ፣ እኔ አሁን ስለጥፉ ነው ቢነግሩኝ እንደዚህ ነው የምናደርገው። ምክንያቱም አትሌቶቹ አሉ፣ ምንም አይደለም። እነ ለሜቻ አለው፣ world class የሆኑ አትሌቶች የተወሰኑ ልጆች ሊኖሩ ይችላሉ። አንድ አራት ልጆች ሊኖሩ ይችላሉ። እነሱን ብቻ መተማመን የለም። የሚያጋጥም ነገር አታውቅም። ጥሩ ልጅ ልታፈራም ትችላለህ። 800 ሜትር ጥሩ ውጤትን ሊያመጡልህ ይችላሉ። ምክንያቱም ቅድም እናንተ እንዳላችሁ 1500 ባዶ መሆን የለበትም አሉ። ግን እነዚህ አሁን በደንብ አድርገህ እዛ ላይ ብታመጣ 800 ሴቶች፣ 800 ወንዶች እነዚህ ማጣራ ቢያደርጉ፣ ከዛ በኋላ ደግሞ ማጣራ ካደረጉና ውጤት ካመጡ በኋላ የተለያዩ ውድድር እንዲሮጡ ታደርጋለህ። ችግር የለም፣ በፊት የምናደርገው ነው። ከዛ የተሻለ ሰው pick ታደርጋለህ። ግን የህንግሎ የመጨረሻ ነው የሚሆነው የ10,000 እና 5,000፣ 5,000 የሚሆነው እነሱ 10,000 ነው ያደረጉት፣ 5,000 ነው ያደረጉት። ይሄን ነገር በደንብ ጥንቃቄ የሚጠይቀታል። በዚህ አይነት ሁኔታ ቢሄዱ ካሁኑ ነው ግን የዝግጅት ጊዜ በጣም ያጥራቸዋል። Challenge ይገጥማቸዋል። የምርጫ challenge ይገጥማቸዋል። Coaching arrangement challenge ይገጥማቸዋል። ምክንያቱም አሁን በቤተሰብ የተያዘ ነው ጠቅላላ፣ በባል የተያዘ ነው ጠቅላላ፣ የተበታተነ ነው ጠቅላላ። ይሄን ደግሞ organize ማድረግ መወሰን አካል ይጠይቃል። Technical staff ኡ ጠንካራ መሆን አለበት። እንደገና ይህንን ሰብስቦ መያዝ አለብህ። እንደገና ተበታትነ መሄድም አያስፈልግም። አሁን ባለፈው ጊዜ ራሱ እዛ ላይ ደሰው ምናምን ብለህ እንደዚህ ማድረግ የለብህም።
ኦሎምፒክ ላይ
እና ኦሎምፒክ ዓለም ሻምፒዮና ላይ በጣም ጥንቃቄ ስለሚያስፈልግ ይሄ ነገር አሁን ቶሎ ብሎ ጠንከር ያለ ሰው መድቦ አሁን ያሉት አዲስ ነገር የሚያመጡት ነገር ስለሌለ ያሉት አትሌቶች ከተጠቀመ አትሌት ደረጃችን አይወርድም። በተቻለ መጠን ይሄንን ከሰሩ፣ ይሄን ካልሰሩ ግን ውርደት ነው። እኔ በእኔ በኩል ይሄ ነው ማድረግ አለባቸው። ይሄን በደንብ settle አድርጎ at least የአንድ ወር ዝግጅት ቢያደርጉ፣ ምክንያቱም አሜሪካ ደግሞ ጉዞ ቪዛም አስቸጋሪ ነው። እንደሱ ነገሮችን በደንብ አድርጎ ቢሄዱት፣ ምክንያቱም challenge ነው አትሌቲክስ እንደምታውቀው። አሁን በተለይም የኔ አትሌት እኔ ያሰለጠንኩ ላለ አትሌት ሁሉም 50 አትሌት ካለ 50 አትሌት ነው፣ ግን ኢትዮጵያዊ አይደለም። ኢትዮጵያዊ ውድድር የኔ ነው። አሁን የፌዴሬሽን ውድድር የፌዴሬሽን ነው። Qualify coach ማስቀመጥ ያንተ ፋንታ ነው። Head coach ማስቀመጥ ያንተ ፋንታ ነው። Technical director ማስቀመጥ ያንተ ፋንታ ነው። ምክንያቱም አገራዊ ውድድር ደግሞ ማንኛውም manager include መሆን የለበትም። የትኛውም ዓለም ይሄ አይደረግም። አይ አንተ እንዲወዱ ዝም ብለህ የምትለቃቅመው ከሆነ አገር ነው፣ institutional አይደለም። አሁን የሚታየው ውድድር የ institution ውድድር አይደለም። በኋላ ደግሞ ብትትን ብሎ ዓለም ሻምፒዮና ላይ ብትትን ካለብህ አደጋ ነው።
የተበታተነ ነው።
አሁን የተበታተነው ይስሩ ግድ የለም፣ ግን አንድ ላይ ማምጣት የግድ ይላል። ሻምፒዮና ሲኖር የት ነው? ለምሳሌ አሁን ፌዴሬሽን ካልተቆጣጠረ እንዴት አድርገህ ነው ሄደህ ከቤት ነው የምታመጣው? አሰልጣኝ እየጠየቅ ነው የምትሄደው? አደጋ ነው እሱ። እና ይሄ በደንብ
ቢሰበሰብ በሚወጣው ህግም
ህግ መመሪያ አለ፣ የእንትን መመሪያ አለ። ለምሳሌ አሁን ኬንያ ለማናጀሮች ይሰጣል፣ ማራቶኖች ማለት ነው፣ ይከታተላል። ሌሎቹ ካምፕ ነው የሚገቡ፣ ኤልዶሬት ይገባሉ። ሶስት አራት ቦታ ነው የሚገቡ። አጭር ርቀትም ስላላቸው የአጭር ርቀት ቦታ ስልጠና ቦታ አለ፣ ሌላ ቦታ ነው፣ ቆላማ ቦታና ሌላ ቦታ ነው። ሶስት ቦታ ከታቸዋል። እነሱ አይተህ እንደሆነ አሁን ዓለም ሻምፒዮና ላይ በጣም high ነው። ለዛ ነው እየተዘጋጁ ያለው በጣም በከፍተኛ ደረጃ። ስለዚህ የ long distance አልተሳተፉም። Long distance ላይ የት እንደሚሰሩ ኤልዶሬት አለ የሆነ ቦታ ላይ፣ እንደገና አጭር ርቀት፣ ረጅም ርቀት የሚያስቀምጡ አራት ቦታ ላይ ነው ስልጠና የሚያደርጉ፣ መጨረሻ ላይ ነው የሚገናኙት። እና ስለዚህ ይሄ በቃ ያ ደግሞ በስሩ ፌዴሬሽን ነው፣ በቃ power አለ፣ ስሩ ፌዴሬሽን ቁጥጥር አለው። አሰልጣኞቹን ግን ዋና head ኡ ይኖራል። ይሄንን organize የሚያደርግ፣ የሚመራ፣ የሚከታተል። ዝም ብለህ እንደውም በኋላ አደጋ ላይ የምትወጥ የዓለም ሻምፒዮና training እና ይሄ training የተለየ ነው የሚሆነው።
እንጠቅልለው፣ ሰዓታችን በጣም እየሄደ ነው። እንግዲህ አቶ ዱቤ ጂሎን እጅግ አድርገን ነው የምናመሰግነው። የተለያዩ ጥያቄዎችን አንስተን ሙያዊ ማብራሪያ እየሰጡን ይገኛሉ። የመጨረሻ ጥያቄ የማደርገው እንግዲህ ሰዓታችንም እየሄደ ስለሆነ፣ እንግዲህ አብዛኞቹ አሁን ያሉ አትሌቶችንም የሚያውቋቸው ናቸው እርስዎ፣ እና ምን ያህል ተስፋ አሉት በዚህ የዓለም አትሌቲክስ ሻምፒዮና አሜሪካ በሚደረገው? እንግዲህ ቅድም እንደተባለው ከዴጉ በኋላ ያለን የወርቅ ብዛት ብናየው እንኳን ሶስት ሶስት ያመጣንበት በቤጂንግ፣ በለንደን አሉና እንዲሁ በዶሃ ላይም ያመጣነው ሁለት ወርቅ አለ። እንደውም አነስተኛ ተብሎ ከዛ አምስት ብርና አንድ ነሐስ ያመጣንበት ነውና እንደው በእንደዚህ በወርቅ፣ በብር፣ በነሐስ ብለው ባይከፍሉኝ ግን ምን ያህል ተስፋ አለን? እንደው አብዛኞቹ አትሌቶችንም ስለሚያውቋቸው።
እንትኑ አሁን የ organization አንድ የ coordinate ወሳኝነት ነው። አሁን እችን ጊዜ ተጠቅሞ ፌዴሬሽኑ coordinate ካደረገ ጥሩ ልጆችም አሉ by the way። ምክንያቱም road race ን ቢሮጡ እነ ሰለሞን ባረጋ፣ እነ ዮሚፍ ቀጀልቻ፣ እነ ለተሰንበት ግደይ፣ እነ ጉዳፍ ጸጋይ፣ እነዚህ የኛ ልጆች በጣም ጠንከር ያሉ ልጆች አሉ። በጣም ጠንካራ የሆኑ ወጣቶችም ያፈራንበት ሁኔታ ነው አለ። እነዚህን አሁን በደንብ መያዝ አለባቸው። እቺን አንድ ወር ተኩሏን ከተጠቀሙ እርግጠኛ ነኝ ጥሩ ተፎካካሪና ከዚህ ቀደም የነበረው ሜዳሊያ ሊያስጠብቁ ይችላሉ፣ ከበረቱ ማለት ነው። ነገር ግን ከተዝረከረኩ ግን፣ ሳይወስን ሲቀር፣ ሳይስማማ ሲቀር፣ የጭቅጭቅ የንትርክ ቤት ከሆነ አደጋ ነው። ለዛም የዝግጅት ጊዜ ሳይኖር፣ ለዛም ደግሞ በቂ አሰልጣኞች አሁን institutional ያልሆኑበት ሰዓት ወሳኝነት ሳይኖር ሲቀር አደጋ ነው የሚሆነው። ስለዚህ ፌዴሬሽኑ አሁን ጠንከር ብሎ ባለሙያዎችን በአስቸኳይ ሰብስቦ አለኝ የሚባለውን ሰው በአስቸኳይ coaching staff ኡን የሚመራ ቢያደርግ፣ technical staff ኡን አጠናክሮ selection ኑን ከአሁኑ ጨርሶ ቢሄድበት የተሻለ ነው የሚለው። አለበለዚያ ከዛ ከሆነ እኔ ምንም ያን ያህል አትሌት የለም ብለን አሁን ያሉት አትሌቶቻችን ቀላል ልጆች አይደሉም፣ ቀላል ልጆች አይደሉም። ግን አያያዝ ይጠይቃል። አሁን በተበታተነ ሁኔታ ከሄዱ አደጋ ነው። ማን injury ላይ እንዳለ፣ ማን performance ኡ ጥሩ እንደሆነ አታውቀውም። ዝም ብለህ ጭነህ ትሄዳለህ። ከዛ በኋላ ደግሞ ልክ የኦሎምፒክ ጉዳይ ያጋጥማል ማለት ነው። ኦሎምፒክ at least መርተውንም አልሆነም እና ስለዚህ ይሄንን በደንብ ቢያደርጉትና ቶሎ ብሎ ለራሳቸው ስም ስሉ በተለይም ሶስቱ አትሌቶች ደራርቱ
ስራ አስፈጻሚ
ላይ ያሉ ጥንቃቄ ይጠይቃል። ምክንያቱም በእነሱ ጊዜ አትሌቱ ከወደቀ ተጠያቂ ናቸው። እናም እኔም ምክንያቱም እነሱም የመራው ሰው ነኝ፣ ሳልወቅሳቸው አልቀርም።
ስለዚህ ተስፋ ነው የሚታየው።
ብዙ ያን ያህል የከፋ አይሆንም፣ የከፋ አይሆንም። አሉ ልጆች ይሄንን ነገር አሁን አሰራሩን ቶሎ ብሎ manage አድርጎ መያዝ ነው።
ዋናው
አሁን ማን የተመረጠ ያታውቀው injury ላይ ማን እንዳለ፣ ማራቶኖች አሁን መለየት ነበረባቸው። ለምን እንዳለዩ I don't know። ምን ጊዜ የለማ። 10,000 ራሱ አሁን ወደዛ ወሰዱት። እሱ ግድ የለም፣ በያዙት ሄዱ፣ ባለው ጊዜ ተጠቅሞ brilliant መሆን እንዳለባቸው፣ ይህን ደግሞ minimize አድርጎ ሰርቶ ወደ ውጤት ሊያመጣ የሚችል qualify የሆነ coach ቢያስቀምጡበት የተሻለ ነው።
በጣም በትክክል። እንግዲህ እኛ ያው በምኞት ደረጃ መልካሙን ሁሉ ነው የምንመኝላቸው። ግን አቶ ዱቤ ጅሎ እንዳሉት አሰራር መበጀት አለበት። በዛ አሰራር መሰረት ደግሞ ውጤታማ የምንሆንበትን መንገድ መፈለግ ደግሞ ከፌዴሬሽኑ ይጠበቃልና ምናልባት ውድድሩ ሲቃረብ አሊያም ደግሞ ውድድሩ ከተካሄደም በኋላ በእርግጠኝነት የአቶ ዱቤ ጅሎ ሙያዊ ማብራሪያ ያስፈልገናልና በእርግጠኝነት አድማጮቻችን
እንደው ዓለም ሻምፒዮና እስከሚያልቅማ እኮ በዚሁ ቃል
አለው። አለው። ምንም እኔ አንደኛ እንደምታውቁት ለህዝብ ደግሞ መረጃ ከመስጠት ወደ አላለን፣ ከስፖርትን ደግሞ አርቅም ራቂ አትበሉ፣ ምንም አይደለም። ከሱ ውጭም ደግሞ ራሱ የሚሞት ነው ይመስለኝ ስፖርትን ቢተው፣ እነዛን ሊሆንም ስለማይችል ከልጅነት ጀምሮ ያደግኩበት ስለሆነ ስለዚህ ባይሆን ደግሞ በግለ ሰራታለሁ እንጂ አልቀርም።
በትክክል እንገናኛለን። እንግዲህ ቃል ገብተዋል አቶ ዱቤም፣ እጅግ አድርገን እናመሰግናለን ለዛሬ ስለመጡ፣ በዚህ ደረጃ ሙያዊ ማብራሪያም ስለሰጡን ማለት ነው። አብዩ ታይበሌና ሸዋንግዛው ግርማ ነበርን። እጅግ አድርገን እናመሰግናለን።